አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ደህና ናችሁ?
እንዴት ናችሁ? አማን ናችሁ?
አለን እኛ አልሐምዱሊላህ። ምስጋና ለዓለማቱ ጌታ ለአላህ ይገባው። ሰላም ነን ሁላችንም ማለት ነው።
እናንተስ እንዴት ናችሁ?
ደህና ናችሁ? ሰላማችሁ ብዝት ይበልልን። ለማንኛውም ቤተሰብ ያልሆናችሁ
ይህንን ቻናል አይቶ ቤተሰብ አለመሆን
ንፍገት ነው። ለማንኛውም ቤተሰብ ያልሆናችሁ እንወዳችኋለን። ቤተሰብ ሁኑ። ቤተሰቦቻችን በጣም ነው የምንወዳችሁ። ከሞላው ዓለም ላይ ተሰባስባችሁ እኛን ባድናቆትና እንደዚሁም በአንዳንድ አስተያየታችሁ ስለምትቸሩን ምስጋናችን ከልባችን ይድረሳችሁ። ዛሬ ይዘንላችሁ የምንቀርበው እንግዲህ አንዲት እህታችን በሜሴንጀር በኩል ብዙ ጊዜ እየጨቀጨቀች ብዙ ተልኮልኛል፣ ግን የዚችኛዋ ለየት ያለ ነው ያስተምራል ብዬ ያሰብኩትን የህይወት ታሪክ ነው ይዘንላችሁ የቀረብነው። በጣም ትምህርት ይሆናችኋል ብለን ስለምናስብ ነው። እንግዲህ ያላችሁን አስተያየት ቪዲዮውን በመጀመሪያ እስከ መጨረሻው በማየት ከዛ ላይ የተማራችሁትን ነገር እና እንዲሁም ደግሞ አይጠቅምም የማይጠቅምም ከሆነ እንዳልቀጥልበት comment ኣችሁን ታስቀምጣላችሁ። ሌሎቻችሁም እንዲህ አይነት ገጠመኝ ያላችሁ እንዲሁም ደግሞ ከዚህ ለየት ያለ ያስተምራል ብላችሁ የምታስቡ እኔ ልመርጠው ስለምችል በሜሴንጀር በኩል ዳውርቲ ብላችሁ በፌስቡክ በመግባት ሜሴንጀር ልታገኙ ትችላላችሁ። ሀሳባችሁን ለእኔ ብታካፍሉ ጥሩ ለእህቶችም ሆነ ለማንኛውም የሚጠቅም ሆኖ ካገኘሁት ላስተላልፍ እችላለሁ ማለት ነው።
ቆይ እኔ አንዴ ልናገር። ለምሳሌ ቪዲዮ በምንሰራበት ሰዓት ካልተመቻችሁ፣ ደስ ካላላችሁ ይሄ ነገር አልተመቸንም idea ችሁን ቀይሩልን ብላችሁ comment ላይ መናገር ትችላላችሁ። ካልተመቻችሁ ማለት ነው። መሳደብ ምናምን እኛ ብትሳደቡም ሲጀመር ላናየውም እንችላለን የእናንተን ስድብ፣ ችግርም የለብንም። YouTuber ሆኖ የማይሰደብ የማይገለመጥ ምናምን ቪዲዮ የማይሰራበት ማንም የለም እና የማትፈልጉትን ነገር ይሄ ነገር አልተመቸንም ቀይሩልን ማለት ትችላላችሁ። Comment እናነባለን። የተመቻችሁን ደግሞ ተመችቶን እንቀጥሉበት ማለት ትችላላችሁ። Like፣ subscribe ማድረግ ግን እንዳትረሱ።
ይህን የህይወት ታሪክ እስከ መጨረሻው ማዳመጣችሁን እንዳትዘነጉ፣ ለ comment ም ሆነ ሳትቸኩሉ ማለት ነው። ልትማሩበት ስለምችሉ የልጅቱን የህይወት ታሪክ አቅርብልኝ በአላህ ይዤ ያለው ብላኛለች። እንግዲህ ይህን የህይወት ታሪክ የማቀርብላችሁ ለማንኛውም ሰው ያስተምራል ብዬ ስላሰብኩ ነው እና የሚካፈለኝ ሰው ስላልነበር እስካሁን ድረስ በሆዴ ላይ ስለሚሽከረከር ይህንን አካፍልልኝ ብላኛለች ማለት ነው እህታችን። እንግዲህ ወደ ህይወት ታሪኩ ስገባ ስሜ አሚናት ሙሐመድ ይባላል። ከወሎ ነው ብላለች። ትውልዴ የወሎ ልጅ ነኝ ብላለች። የኔ ህይወት ታሪክ በስደት ላይ እያጋጠመኝ ነው። የምኖረው ሳዑዲ አረቢያ ጅዳ ከተማ ነው። መጀመሪያ በስደት ስመጣ እንደ ማንኛውም ሰው ተሰድጄ ራሴን እና ቤተሰቦቼን ለመለወጥ በኮንትራት መጣሁ። ከመጣሁም በኋላ ስራ ገባሁ። ከዛም አረበኛ ስለማልችል ሀበሻ የሚባል ስለማላገኝ ሀበሻ ያለ አይመስለኝም ነበር። ከዛም አረበኛ ስለማልችል ሁሉም ነገር ጨለማ ሆነብኝ። ሰዎቹ ካጠገቤ ሲርቁ ማልቀስ ነበር። ማታም ክፍሌ ልተኛ ስገባ አለቅስ ነበር። ሁሉም ነገር ጨለማ ሆነብኝ። ማውራትም አልችልም። ቤተሰቦቼንም ማናገር ፈልጌ ሆድ ሲብሰኝ ግን ማናገር አልችልም ነበር። ሁሉም ነገር ጨለማ ሆነብኝ። በዛ ላይ እናት ቤት ነበር የምሰራው። ስራ ስጨርስ ልጆቹ ቤት እየወሰዱ ያሰሩኛል። ይደክመኛል። የማያልፍ ነገር የለምና 5 ዓመት ወደ ሀገር ሳልገባ በጠለብ ቆየሁ። ከዛም ሁሉን ነገር ለመድኩት። ስልክም ያስኩኝ። ከዛ ቤት ለመውጣት የዘመድ ቁጥር ማፈላለግ ጀመርኩ። አንዲት ዘመዴን አገኘኋት። ሁሉንም ነገር ነገርኳት። ከዛም እንዲወጣ አመቻቸች። ሩቅ ስለነበር 8,000 ከፍዬ ጅዳ ከተማ መጣሁ። ከዛም ሀበሻ አገኘሁ። በጣም ደስ አለኝ። እንጀራ ሳይቀር አገኘሁ። ውስጤ በደስታ ተሞላች። ስራ ፈልገው ላኩኝ። እዛ ቤት ወንዶች ነበሩ። ስልኬን ከየት እንዳመጡ ሳላቅ አንዱ ደወለ። ከዛም እንዳየኝ እና እንደሚወደኝ ለሱ ከኔ በላይ ሰው እንደሌለ ደጋግሞ ይነግረኝ ነበር። ከጊዜ በኋላ ለዘመዴ ነገርኳት። እሷም ጥሩ ነው ብላ ስነግረኝ እኔም ወደድኩት። ከዛም ከአንድ ዓመት በኋላ እንገናኝ እንተያይና እንጋባ አለኝ።
አይቼው ቶሎ ወደ ስራ ለመመለስ አሰብኩ እና እሺ አልኩት። እድሜዬም በስደት ሳላገባ ሳልወልድ እያለቀ መሆኑን ሳስብ ለማግባት ወሰንኩ። አይቼው ለመመለስ ሄድኩኝ። ከሄድኩም በኋላ ተገናኘን። ያላሰብኩት ነገር ተፈጠረ። ደፈረኝ። በዛውም አረገዝኩ። ስልኩንም አጠፋፍቶ ጠፋኝ። እኔም ታመምኩ፣ ስራም አቆምኩ። ይቅርታ ልቤን ስለነካው በመሃል እንትን አለኝ። እሺ ሁሉም ሰው ይቅርታ። እሺ
አይ ሁሉም ሰው ጠላኝ።
ቆይ ቆይ አረገዝኩ፣ ስልኩንም አጠፋፍቶ ጠፋኝ። እኔም ታመምኩ፣ ስራም አቆምኩ፣ ሁሉም ሰው ጠላኝ። ቅስሜም ተሰበረ። ሌትም ቀንም አለቅሳለሁ። ከዛም ዘመዴ ሰማች። እሷም በጣም አዘነች። ይህን ያደርጋል ብላም አላሰበችም ነበር። መድኃኒት ፈልጋ አመጣች። ጠጣሁ፣ አመመኝ። በጣም ታምሜ ስለነበር ራሴን ሳትኩ። ጽንሱም ወረደ። እያለፈ አያልፍ የለም ተሻለኝ። ስራም ሄድኩ፣ ራሴን አጽናናሁ። ነገሩ ቢከብድም እንዲችልና አላህ እንዲምረኝ ሁልጊዜ እያለቀስኩ ዱዓ አደርጋለሁ። አላህም ዱዓዬን ሰምቶ ጠንካራ እንዲሆን አገዘኝ። 8 ዓመት ሆነኝ። ራሴንም ቤተሰቦቼንም ለውጫለሁ፣ አልሐምዱሊላህ። ከወንድ ጋር ግን እንዳልደርስ ያለፈው ልቤን ሰብሮታል። አሁን 36 ዓመቴ ነው። ባልም አላገባሁ፣ ልጅም የለኝ። በዱዓ እንዲታግዙኝ በአላህ ስም ጠይቃለሁ። ይህን ጽሁፍ ስጽፍላችሁ እንባ ሳይሆን ደም እያነባሁ ነው። ለእናንተ ትምህርት ይሆን ዘንድ ለዳውድ ቲዩብ የህይወት ታሪኬን አካፈልኩ ትላለች እህታችን ማለት ነው። እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች አሁንም ይህ ታሪክ ያቀረበችላችሁ አሚናት መሐመድ እባላለሁ ብላለች። አሁን የምኖረው ጅዳ ነው። የወሎ ልጅ እንደሆነች እንግዲህ በአላህ ስም ይህን እንድታቀርብልኝ ብላ እየደጋገመች እየላከች እንትን ብላለች። እንግዲህ አቅርቤልሻለሁ እህቶቼ። እንግዲህ ከዚህ በተለይ እህቶቼ ማለት ነው ከዚህ የምትማሩት ብዙ ነገር አለ። እስኪ ከዚህ ነገር ምን ተማርሽ? እስኪ አንቺ ምን ታስተላልፊያለሽ?
እኔ ራሱ የራሴን የህይወት ታሪክ መጻፍ ፈልጎኛል።
ለዚህ እንግዲህ ይህ ታሪክ ከምንም በላይ ልቤን የነካው ነው እኔም ማለት ነው። እንግዲህ የሰው ልጅ በኩንትራት መጣች። ከዛም በኋላ ያው የታሪኩ እንደሰማችሁት በጣም ተጨናንቃ እንደመጣች በጣም ትሰራ ነበረ፣ እያለቀሰች ምናምን ቤተሰብ ይናፍቃት ነበር ይቺ ልጅ ማለት ነው። ከዚህም አልፎ እንግዲህ ስትሰራ እናት ቤት ሲያሰሯት እየደከማትም እንደዛም ሆና ስትሰራ የዘመድ ቁጥር ስልክ ሲሰጧት የዘመድ ቁጥር አፈላልጋ እንደወጣች፣ ከወጣችም በኋላ ቤት ወንዶች እንደነበሩ ወንዶች ቶሎ ቁጥሯን ይዘው ደውለውላት በምንም በምንም አሳበው እንዲያሳምኗት፣ ዘመዷ ደግሞ አምናበታለች። በጣም የምታምናባቸው ነበረችና ጥሩ ሰው እንደሆነ ስትነግራት ይቺ ልጅ ወደ ፍቅር ዓለም ገብታ ወዳለች። ከዛም በኋላ እንተያያላት። እሷም እድሜዋን አስባ በመሄድ ደፈረኝ አለች። እንግዲህ በስምምነትም ሊሆን ይችላል፣ ዞሮ ደፈረኝ ነው ያለችው። ከዛም በኋላ ካረገዘ በኋላ ጥሎ አጠፋ። የጽንስ ማስወረጃ መድኃኒት ዘመዷ አመጣችላት። ከዛም ተጠቅማ ጽንሱ እስኪወርድ እሷ ታማ ራሷን አታውቅም ነበር። ከዛም ተሽሏት እንደገና ስራ ሄዳ እየሰራች ነው። አሁን በዛ ምክንያት ወንድ ማግኘት እንደማትችል ነው ይሄ ነገር የሚገልጽልን ማለት ነው።
ጭራሽ ምንም አልፈልግም ነው ያለችው።
እና 36 ዓመት ሆኗታል። እሰቡት እንግዲህ እስካሁን ወንድ የሚባል ነገር ለመቅረብ ለራሱ እንደዚህ ሆናለች ማለት ነው። እንግዲህ ሁላችሁም በእርግጥ ሁላችንም የህይወት ታሪክ አለን። ግን አንዳንዱ በጣም የሚያሳዝንና በስደት ላይ በተለይ በጣም የሚከብድ
ቢያንስ እንኳን በስደት ላይ 5 ዓመት ጥላ 8 ዓመት ከወጣች በአጠቃላይ 10 ምናምን 12 ዓመት 13 ዓመት ሆኗታል ማለት ነው በስደት ላይ።
13 ዓመቷ ማለት ነው በስደት ላይ እንግዲህ ሴት ልጅም በእንትን መልኩ ተደፍራ ገላ ነው እንጂ ልጅ እስካሁን ይኖራት ነበረ ብትጋባ ኖሮ አላህ ቢልላት ማለት ነው። ቢሆንም መግደል አልነበረባትም። እንግዲህ ያም ከተፈጠረ ዞሮ አሁንም በአላህ ስም ዱዓ አድርጉልኝ ብላለች። ከዚህም አልፎ እንግዲህ ሌሎች እህቶች ትማሩበት ዘንድ ነው ይሄ የቀረበላችሁ። ከተመቻችሁ ቤተሰብ በመሆን ያላችሁን አስተያየት comment ላይ ማስቀመጥ ይልመድባችሁ። እንወዳችኋለን። እንግዲህ ራሳችሁን ጠብቁ። ከእንዲህ አይነቱ ነገር ራስን መጠበቅ ነው። የእስላም ልጅ በተለይ እንተያይ የሚባል ነገር ቤተሰብ ባለበት ብትተያዩ መልካም ነው።
ሌሎቻችሁም እንደዚህ ህይወት ታሪክ ማቅረብ ከፈለጋችሁ በሜሴንጀር መግባት ትችላላችሁ።
ሌሎቻችሁም በእኛ ቻናል እንደዚሁም የህይወት ታሪካችሁ በውስጣችሁ እየሄደ ሰው እንዲካፈልላችሁ፣ አሁን እቺ ሰው እንዲሚካፈልልኝ ያጣው በውስጥ የተቀብሮ ብላ ነው።
የፈለጋችሁትን ማቅረብ
እንግዲህ እህታችን የህይወት ታሪኩን አቅርቤልሻለሁኝ።
ለእሷም ዱአ አድርጉላት፣ አላህም ልጅ እንዲሰጣትና
ዱዓ እናደርግልሻለን። እንግዲህ ሌሎቻችሁም
ወንጀሏንም እንዲምራት ኢንሻአላህ።
ዱዓ አድርጊ፣ ስገጂ፣ አላህን ለምኚ። ሌሎቻችሁም በእንዲሁ አጋጣሚ የህይወት ታሪክ ኖሯችሁ የሚካፈልላችሁ ያጣችሁ ሰው ያስተምራል ብላችሁ የምታስቡ ካለ የህይወት ታሪካችሁን እንዲሁ እንዳለ በሜሴንጀር በኩል ብታደርሱኝ፣ ዳውርቱ ብላችሁ ፌስቡክ ላይ ገብታችሁ ብትጽፉ link ኡን እንደውም description box ላይ አስቀምጥላችኋለሁ። ከዛ ላይ አንስታችሁ የፌስቡክ በመግባት በሜሴንጀር በኩል ልታደርሱ ትችላላችሁ። ብዙ መረጃ እየደረሰኝ ይገኛል። አሁንም ግን ከዛ ውስጥ እናንተን ያስተምራል ትማሩበታላችሁ ብዬ ነው። ቀጥልበት የምትሉም ካላችሁ በ comment በኩል ታደርሱኛላችሁ። ቀጥልበታለሁ። አይ ይሄ ነገር ጥሩ አይደለም የምትሉም ካላችሁ ደግሞ አያስተምርም ብላችሁ የምታስቡም ካላችሁ አስተያየታችሁን ተቀብዬ የማቆመው ነው የሚሆነው። ለዛሬ እንግዲህ እኔ ያለኝ ይህን ይመስላል። በጣም ያሳዝናል፣ ልብ ይሰብራል። አይዞሽም።
እኔ ማቅረብ እችላለሁ። እኔ ባቀርብ ምን ችግር አለ እንዴ? እኔ ስደት የህይወት ታሪክን ባቀርብ ምን አለበት?
አንቺ እንግዲህ የእሷ ትንሽ ለየት የሚያደርገው እኮ ብዙ ነገር ተደፍራ ነው። አንቺ ተደፍረሻል።
እኔ አስተግፊሩላህ፣
ተደፍረሻል እንዴ?
ኧረ አላህ ይቅር ይበለኝ።
ልብሽ እንትን አለ። እኔ በእውነት ልቤ ሳነበው አሁን ማለት ነው ያለሁበት ቦታ ሁላ ነበር የጠፋኝ።
ማለቴ ያኔ
እዚህ እንትኑ ላይ መደፈሩ አካባቢ ላይ ስደርስና በጣም ከባድ ነው።
እንደዛ ሳይሆን ማለት ነው። ያኔ እኛም እኮ ስደት ላይ ሆነን ብዙ ነገር ያጋጥመናል። እንደዚህ አይነት ሳይሆን በስራ በኩል በምን በቃ ናፍቆቱ ምኑ ማለት አይደለም። ያንን ጨመርመር አድርጎ
እንደዛ እንኳን ሳይቻል አይቀርም።
ይቻላል። አንተ ራስህ የለህም
እኔ ብዙ ህይወት ታሪክ አለኝ።
ከራስ መጻፍ ትችላለህ።
እውነት ብጽፍ ኖሮ በጣም እንባ እንባ የሚል ህይወት ታሪክ ሁላ አለኝ። ግን እኔ ደግሞ ህይወት ታሪክ መጻፍ ከፈለኩ ከክፍል አንድ ጀምሬ
ያላለ ይሄማ ገና ሲወለድ ጀምሮ ሊጽፍላችሁ ነው።
መጻፍ ነው የምፈልገው። የህይወት ታሪክህን ከክፍል አንድ ጀምረህ አቅርብልን የምትሉ በክፍል በክፍል እያደረኩ ላቀርብላችሁ እችላለሁኝ።
ደብተርም አይጨርስ።
ትጽፉልኛላችሁ። የእኔ የህይወት ታሪክ እውነት በጣም በጣም የሚያስለቅስ የሚያሳዝን፣ በጣም ሁላችንም በእርግጥ የህይወት ታሪክ አለን። ግን አንዳንዱ ለየት የሚያደርገው የህይወት ታሪክ አለ። ከዛ ውስጥ አልፈን ነው እዚህ የደረስነውና
እኔ አልፈልግም።
አንቺ አትፈልጊም እንዲያቀርብ አትፈልጊም እኮ እና እኔም ለዛ እኮ ነው ሰው አልረብሽም በሚል ነው እኔም የምተወው።
እኔ አያቀርብም።
ለማንኛውም ሰላማችሁ ብዝት ይበል። እንወዳችኋለን። በያላችሁበት ጠንክሩ፣ ራሳችሁን አስከብሩ፣ ተከበሩ፣ ዘና ፈታ በሉ።
ሰላማችሁ ብዝት ይበል።
ቤተሰቦቻችሁን ሁላችንም በያለንበት አንድነታችንን እናጠንክር እና ከስድብ ነፃ የሆነ አስተያየት በቃ የሰው ልጅ ስንባል ተሳሳቾች ነን፣ መመለስ ነው ያለብን እና ሁላችንም ይሄ ነገር አይጠቅምም የምትሉ መስጠት ብቻ ነው።
እኔ የምመክራችሁ ደግሞ
በእርግጥ አንዳንድ የሰው ሀዘን ሀዘን የማይመስላቸው የሰው ደስታ የማትደሰቱ ጁንታዎች እንዳላችሁ አውቃለሁ።
በሐላል
በእውነቱ የሆነ ነገር ሰው እንኳን እያለቀሰ ሲገባ እናንተ dislike የምታደርጉ በጣም የሚገርመኝ ነገር ማለት ነው። እናንተም እኔ እንጃ ምንም አላላችሁ። ከዚህ በላይ ሰው ከዚህ በታይ አውሬ የሆናችሁ ማለት ነው። በእኔ page አይደለም፣ በብዙ page ገብተው የሆነ ሀዘን ለምሳሌ በብሬክስ ላይ ያየሁት የሆነ እናት ይዞ ሰው ቆሞ የማይሄድ የሆነ ነገር ይዘው የሚያሳዝን ሰው እምባምባ የሚያስብል ነገር ሲለቅ እነዛ እንኳን በቪዲዮ አይናቸው እያየ dislike የሚያደርጉ ሰዎች ምን አይነት ሰው የኛ ይሄ dislike አረጉ like አረጉ ዝም ብሎ ነገር ነው።
YouTuber ሆነ ዲስ
እንደዛ አይነቱን እንኳን እያዩ ማለት ነው ከቤተሰብ ያልተፈጠሩ ይመስል dislike የሚያደርጉ ሰዎች ያሳዝኑኛል። በሆነ ሰው ሳይሆኑ ከግማሽ እንደ ሰው ተመስለው የአውሬ ምስል ያላ የአውሬ ሰውነት ያላቸው ሰውነታቸው የሰው ነው፣ ውስጣቸው የአውሬ የሆነ ነው እንጂ ሰውን በአካል እንደዛ ሆኖ ስታው dislike ማድረግ ቢያንስ እንኳን ለሰው ሞራል ያ ሰው።